የዩክሬኑ ፕሬዝደንት ቮልዲሚር ዘለንስኪ ስልጣን ለመልቀቅ ዝግጁ መሆናቸውን አስታወቁ። ታደምጡታላችሁ። በጀርመን ምርጫ የመራሄ መንግስት ኦላፍ ሾልዝ ሶሻል ዴሞክራቲክ ፓርቲ ተሸነፈ። ወደ እናንተ ይደርሳል። እስራኤል የፍልስጤም እስረኞችን መፍታቷን ላልተወሰነ ጊዜ አዘገየች። በዝርዝር እናየዋለን። አስር ሺዎች የሚቆጠሩ ሊባኖሳውያን በተሰበሰቡበት የሂዝቦላ የቀድሞ መሪ ሐሰን ነስረላ ቀብር ስነ ስርዓት ተፈጸመ። እንቃኘዋለን። የሱዳን ጦር የነጭ ናይል ግዛት ዋና ከተማ የሆነችውን አልቁታይናን መልሶ ተቆጣጠረ። ታደምጡታላችሁ። ሰላምና ጤና የምንመኝላችሁ ውድ የኢትዮስኮፕ ቤተሰቦች፣ የከበረ ሰላምታችን በያላችሁበት እንዲደርስ እየተመኘን በአርዕስተ ዜና ያደመጣችኋቸውንና ሌሎችንም ተጨማሪ የዕለተ ሰኞ ዜናዎችን ይዘንላችሁ ቀርበናል። አብራችሁ እንድትቆዩ በመጋበዝ ቻናላችንን subscribe፣ like፣ share እንዲሁም የደውል ምልክቱን መጫን እንዳትረሱ እያስታወስን ወደ ዕለት ወደ ያዝንላችሁ ዜናዎች እናመራለን።
An impossible crossing made possible. A deadly impasse now passable.
የሱዳን ጦር የነጭ ናይል ግዛት ዋና ከተማ የሆነችውን አልቁታይናን መልሶ መቆጣጠሩ ተነገረ። የሱዳን ጦር ከፈጣን ድጋፍ ሰጪ ኃይሎች አርኤስኤፍ ጋር ከፍተኛ ውጊያ ካደረገ በኋላ እሁድ ዕለት ነጭ ናይል ግዛት ውስጥ የምትገኘውን አልቁታይናን ከተማ በድጋሚ መቆጣጠሩን አንድ ወታደራዊ ባለስልጣን አስታውቀዋል። አርኤስኤፍ በህዳር 2023 ከነጭ ናይል ግዛት በስተሰሜንና ከካርቱም በስተደቡብ የሚገኙ የከተማይቱን ተቆጣጥሮ ቆይቷል። የሱዳን ጦር በአልቁጣይና በኩል አቋርጦ የሚያልፈውን አንድ ትልቅ መንገድ የተቆጣጠረ ሲሆን መንገዱ በአርኤስኤፍ ቁጥጥር ስር ወዳለው ጀበል አውሊያ አካባቢና ግድብ የሚወስድ ነው። የግድቡ ድልድይ ኦምዱርማንን ወደ ካርቱም የሚያገናኝ ብቸኛ አቅርቦት መስመር ከሆነ ቆይቷል። በምዕራባዊው አልጀዚራ የሚገኘው ተንቀሳቃሽ ጦር ክፍል መስክ አዛዥ የሆኑት ሜጀር መሐመድ ቃላ አልቁታይና ከተማ ጠላት ከተሸነፈ በኋላ ሙሉ በሙሉ ነጻ ሆናለች ሲሉ በሰራዊቱ ደጋፊ ገጾች ላይ በተሰራጨው ቪዲዮ ላይ ሲናገሩ ተስተውሏል። የሰራዊቱ ደጋፊ ድረ ገጾች በከተማዋ የታጠቁ ኃይሎችና የጀነራል ኢንተለጀንስ አገልግሎት ሰራተኞች መሰማራታቸውን የሚያሳዩ ምስሎችን አሰራጭተዋል። በርካታ ሰፈሮችም በረሃ መስለው ሰው ርቋቸው ታይተዋል። አርኤስኤፍ በአልቁታይና የሚገኙ መንደሮች በሰላማዊ ሰዎች ላይ ጥቃት አጠናክሮ በመቀጠል ግድያ፣ ዝርፊያና ግዳጅ መፈናቀልን ጨምሮ መጠነ ሰፊ እንግልቶችን ፈጽሟል የሚሉ ክሶች ከስፍራው ሲቀርቡበት ቆይቷል።
Sudan's foreign ministry says the paramilitary Rapid Support Forces have killed 433 civilians, including children, in attacks in the past 3 days. The fighters are said to have attacked villages around the Al Gitaina in White Nile State, south of the capital, Khartoum.
የሱዳን የውጭ ጉዳይ ሚኒስትር በሰሜን ነጭ ናይል ግዛት በሚገኙ መንደሮች ላይ አርኤስኤፍ በፈጸመው ጥቃት ከ400 በላይ ሴቶችና ሕጻናት ለሞት መዳረጋቸውንና በደርዘን የሚቆጠሩ ደግሞ ደብዛቸው እንደጠፋ አስታውቋል።
They came to say their final goodbye to Hassan Nasrallah, a man many here call a leader, a father, their protector.
አስር ሺዎች የሚቆጠሩ ሊባኖሳውያን በተገኙበት የቀድሞ የሂዝቦላ መሪ ሐሰን ነስረላ የቀብር ስነ ስርዓት ተፈጸመ። የሂዝቦላ ዋና ጸሐፊ በመሆን ለ30 ዓመታት ያገለገሉት ነስረላ በመስከረም ወር በእስራኤል የአየር ጥቃት መገደላቸው ይታወሳል። የሊባኖስ ታጣቂ ቡድን የሂዝቦላ ቀድሞ መሪ ሐሰን ነስረላ የቀብር ስነ ስርዓት በትላንትናው ዕለት በ10 ሺህ የሚቆጠሩ ሊባኖሳውያን በተገኙበት ተፈጽሟል። በአስር ሺዎች የሚቆጠሩ ሊባኖሳውያንም በቤሩት በተካሄደው የሽኝትና የቀብር ስነ ስርዓት ላይ በመታደም የሂዝቦላን የቀድሞ መሪ ሐሰን ነስረላን አስክሬን ተሰናብተዋል። የነስረላን ፎቶዎችና የሂዝቦላን ባንዲራዎችን የያዙ ከሊባኖስና ከሌሎች አካባቢዎች ሀገራት የመጡ ደጋፊዎች 55,000 መቀመጫ ያለውን ካሚል ቻሙን ስፖርት ሲቲ ስታዲየም በመሙላት ሽኝቱን ታድመዋል።
This is clearly a massive moment for Hezbollah, this funeral. You can see posters over there of Hassan Nasrallah. Man next to him is Hashem Safieddine. Both of them were assassinated by massive airstrikes by the Israelis during the war, which has now ended in a ceasefire. But have a look at the stadium here. This is the largest sports stadium in Lebanon. We're in southern Beirut, which of course is a Hezbollah stronghold.
የሂዝቦላ ዋና ጸሐፊ በመሆን ለ30 ዓመታት ያገለገለው ነስረላ የተገደለው እስራኤል ባለፈው መስከረም ወር በፈጸመችው መጠነ ሰፊ የአየር ጥቃት ነበር። እስራኤል ግድያውን ከፈጸመች በኋላ የሊባኖስን ድንበር በማቋረጥ በእግረኛ ጦሯ ዘመቻ መክፈቷ ይታወሳል። የነስረላና ሰይፈዲንን እንዲሁም የሌሎች ከፍተኛ ወታደራዊ አዛዦች ግድያ ሂዝቦላ ኪሳራ ውስጥ እንዲገባ አድርጎታል። ቡድኑ ጥቅምት 29 2024 የቡድኑ ምክትል መሪ የነበረው ቃሲምን መሪ ሆኖ መመረጡን ይፋ አድርጓል። በህዳር መጨረሻ በተደረሰው የተኩስ አቁም ስምምነት በሂዝቦላና እስራኤል መካከል የነበረው ግጭት ቆሟል። እስራኤል በ60 ቀናት ውስጥ ከደቡብ ሊባኖስ እንዲወጣና ሂዝቦላ ደግሞ ተዋጊዎቹንና መሳሪያዎቹን ከቦታው እንዲያስወጣና በምትኩ የሊባኖስ ጦር ቦታውን እንዲይዝ ስምምነቱ ያስገድዳል። ቀነ ገደቡ ባለፈው ወር እስከ የካቲት 18 2025 ድረስ ተራዝሟል። ሂዝቦላ የተኩስ አቁም ስምምነቱን ጥሷል የምትለው እስራኤል በተወሰኑ የሊባኖስ ክፍሎች የአየር ጥቃት መፈጸሟን ቀጥላለች። ነገር ግን ሂዝቦላ ለተኩስ አቁሙ መጣስ እስራኤልን ተጠያቂ ያደርጋል። የዩክሬኑ ፕሬዝደንት ቮልዲሚር ዘለንስኪ ስልጣን ለመልቀቅ ዝግጁ ነኝ ሲሉ አስታወቁ። ፕሬዝደንት ቮልዲሚር ዘለንስኪ ትላንት ምሽት በሰጡት መግለጫ ላይ የሚያስቀምጧቸው ቅድመ ሁኔታዎች የሚሟሉ ከሆነ ስልጣን ለመልቀቅ ዝግጁ መሆናቸውን ነው ያስታወቁት። ዘለንስኪ ስልጣን ለመልቀቅ የዩክሬን ሰላም ጨምሮ ሌሎች ቅድመ ሁኔታዎችን አስቀምጠዋል ነው የተባለው። በዚህም ዘለንስኪ እኔ ስልጣን መልቀቅ ለዩክሬን ሰላም የሚያመጣ ከሆነ ይህንን ለማድረግ የሚያግደኝ ነገር የለም ብለዋል።
Так, з останнього.
Yes, I'll start with the latter.
Якщо мир для України, якщо вам дуже потрібно, щоб я залишив свій пост, я готовий.
If you really need me to leave for the sake of peace, I'm ready to do so.
Друга історія, можу поміняти це на НАТО.
Number two, I can swap this for NATO membership if this is a condition, just so that we don't dwell on it too long.
Якщо є такі умови, одразу, щоб довго про це не говорити. Я фокусуюсь на безпеці України сьогодні, а не за 20 років.
I am focused on security for Ukraine today, not in 20 years' time, and I'm not going to hang around in power for decades.
І не збираюсь бути у влади десятиріччя. Тому це, напевно, мій фокус і бажана мрія. А що стосується гарантій безпеки, раз НАТО
This is my focus and this is my dream.
የኔቶ አባልነትም እንደ ቅድመ ሁኔታ ያስቀመጡት ዘለንስኪ ከስልጣን መነሳቴ በዩክሬን የኔቶ አባልነት መለወጥ እፈልጋለሁ ሲሉም ተናግረዋል። ትኩረቴ የዩክሬን ሰላምና ደህንነት እንጂ የሚቀጥሉት 20 ዓመታት አይደለም ያሉት ዘለንስኪ እኔም በስልጣን ላይ ለ10 ዓመታት የመቆየት ፍላጎት የለኝም ብለዋል። የዩክሬን ፕሬዝደንት ቮልዲሚር ዘለንስኪ በቅርቡ በአሜሪካ አቻቸው ከስልጣን ጋር በተያያዘ ትችት እንደቀረበባቸው ይታወሳል። የአሜሪካው ፕሬዝደንት ዶናልድ ትራምፕ ዘለንስኪ ያለ ምርጫ የተቀመጠ አምባገነን ነው ማለታቸው ይታወሳል።
Hamas has accused Israel of deliberately trying to disrupt the Gaza ceasefire deal by blocking the release of Palestinian prisoners. A Hamas statement said the Israeli move was a clear violation of the agreement.
እስራኤል የፍልስጤም እስረኞችን መፍታቷን ላልተወሰነ ጊዜ አዘገየች። እስራኤል ከ600 የሚበልጡ ፍልስጤማውያን እስረኞችን መፍታቷን ላልተወሰነ ጊዜ ማዘግየቷን መግለጿን ተከትሎ የተኩስ አቁም ሂደቱ ውስጥ ሌላ እንቅፋት ፈጥሯል። እስራኤል ይህን ያለችው እንደ አውሮፓውያን አቆጣጠር ጥቅምት 7 2023 በሐማስ ጥቃት ታግተው የተወሰዱ አራት ሰዎችን ጨምሮ ስድስት የእስራኤል ታጋቾች ቅዳሜ ዕለት ከተለቀቁ በኋላ ነው። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሐማስ ቀጣይ የታገቱ እስረኞችን እንደሚለቅ ዋስትና እስኪሰጠን ድረስ የፍልስጤም እስረኞች መለቀቅ ይዘገያል ብለዋል። በመጀመሪያው የተኩስ አቁም ስምምነት አንድ ተጨማሪ ታጋቾች ርክክብ ይቀራል። ይህም በእገታ ላይ ሳሉ ከሞቱት የእስራኤላውያን መካከል አራቱን ያካትታል። በሁለተኛው ምዕራፍ የተኩስ አቁም ስምምነት ለሚካሄደው ሌሎች ታጋቾችን ለማስለቀቅ ምንም ዝግጅት አልተደረገም። አደራዳሪዎች ስምምነቱ ወደ ትክክለኛ መንገድ ለመመለስና የተኩስ አቁም ስምምነቱን ለመታደግ ቀን ከሌት እየሰሩ ይገኛሉ። ኔታንያሁ ታጋቾቹን ለፕሮፓጋንዳ ዓላማ ማዋል ጨምሮ ሐማስን በተደጋጋሚ የመብት ጥሰት በመፈጸም ይከሳሉ። የኔታንያሁ መግለጫ የወጣው በኖቫ ሙዚቃ ፌስቲቫል ላይ ታግተው የነበሩ አራት ታጋቾች ቅዳሜ ዕለት ከተለቀቁ በኋላ ነው። የተፈቱት ሁለቱ ሌሎች ታጋቾች ኤቬራ መንግስቱና ሂሻም አልሰይድ በጋዛ ለዓመታት ቆይተዋል። አቬራ መንግስቱ እንደ አውሮፓውያን አቆጣጠር በ2014 እና ሻሂም አልሰይድ ደግሞ እንደ አውሮፓውያን አቆጣጠር በ2015 ጀምሮ ታግተዋል። ስድስቱ የእስራኤል ታጋቾች በመጪው ቅዳሜ ይጠናቀቃል ተብሎ የተዘጋጀው የተኩስ አቁም ስምምነት የመጀመሪያ ምዕራፍ አካል ሆኖ በሕይወት የሚመለሱ የመጨረሻ ታጋቾች ናቸው።
For Omer Shem Tov's family and friends, today was Liberation Day.
ይህ በእንዲህ እንዳለ በእስራኤል ቁጥጥር ስር ባለው ዌስት ባንክ ኦፈር እስር ቤት ውጪ ቤተሰብና ወላጆች የፍልስጤም እስረኞች እስኪፈቱ ድረስ ይጠብቁ ነበር። በጋዛ ካን ዩኑስ የሚኖሩ 80 ዓመት አዛውንትና ልጃቸው የ33 ዓመት እስራት በኋላ ነፃ እንደሚወጣ ማመን አልችልም ሲሉ ለኤኤፍፒ ዜና ወኪል ተናግረዋል።
ማምሻው ላይ ሐማስ እስራኤል እስረኞችን መፍታት አዘግይታለች በማለት ስምምነቱን ጥሳለች ሲል ከሷል። ለኔታንያሁ መግለጫ ከሐማስ የተሰጠ ምላሽ ግን የለም። የፍልስጤም ባለስልጣናት እንደሚሉት ከእስራት ሊፈቱ ከነበሩ እስረኞች 50ዎቹ ዕድሜ ልክ እስራት፣ 60ዎቹ ረዥም እስራት የተፈረደባቸውና 445ቱ በእስራኤል ከጥቅምት 7 ጀምሮ የታሰሩ ናቸው። እንደ አውሮፓውያን አቆጣጠር ጥቅምት 7 2023 በሐማስ ቁጥጥር ስር ያሉ 62 ታጋቾች አሉ። እነዚህም ውስጥ ግማሽ ያህሉ በሕይወት እንዳሉ ይታመናል። በጀርመን ምርጫ የመራሄ መንግስት ኦላፍ ሾልዝ ሶሻል ዴሞክራቲክ ፓርቲ ተሸነፈ። ፓርቲው ያገኘው ድምጽ የመንግስት ለመመስረት በቂ ባለመሆኑ ከአጣማሪ ጋር እየመከረ ነው። በ65 ሺህ ምርጫ ጣቢያዎች ከ59 ሚሊዮን በላይ መራጮች የተመዘገቡበት የጀርመን አጠቃላይ ምርጫ አሸናፊውን ለይቷል። በዚህም የቀድሞ መራሄ መንግስት አንጌላ ሜርክል ወግ አጥባቂ ክርስቲያን ዴሞክራቲክ ፓርቲ ማሸነፍ ችሏል። ኦልተርኔቲቭ ፎር ጀርመን የተሰኘ ፓርቲ 20.8% በማግኘት ሁለተኛ ደረጃ ማግኘት ችሏል። የመራሄ መንግስት ኦላፍ ሾልስ ፓርቲ በምርጫው ሶስተኛ ደረጃን አግኝቷል። ምርጫው ያለ ጊዜው የተካሄደው ሶሻል ዴሞክራቲክ ፓርቲ ከሶስት ፓርቲዎች ጋር የፈጠረው ጥምር መንግስት ከአንድ ዓመት በፊት መፍረሱን ተከትሎ ነው። ቀደም ብሎም በምርጫው ከፍተኛ ግምት አግኝቶ የነበረው ሲዲዩ ፓርቲ መንግስት ለመመስረት የሚያስችል በቂ ድምፅ አለማግኘቱን ተከትሎ ጥምር መንግስት ለመመስረት ከፓርቲዎች ጋር እየመከረ ነው። ኦልተርኔቲቭ ፎር ጀርመን የተሰኘው ፓርቲ የመራሄ መንግስት እጩ ኦሊቭ ቫይድል በዘንድሮ ምርጫ ከፍተኛ የመራጭ ድምፅ ካገኙ ፓርቲዎች ጋር ጥምር መንግስት ለመመስረት ፍላጎት እንዳላቸው ገልጸዋል። ተሰናባቹ መራሄ መንግስት ኦላፍ ሾልዝ የምርጫው ውጤት ለፓርቲያቸው መራራ ሽንፈት መሆኑን ገልጸው ጥምር መንግስት ለመመስረት በሚደረገው ድርድር እንደሚሳተፉ ተናግረዋል።
Das ist ein bitteres Wahlergebnis für die Sozialdemokratische Partei. Das ist auch eine Wahlniederlage. Das, finde ich, muss bei dem Ergebnis einmal am Anfang klar und deutlich gesagt werden.
ክርስቲያን ዴሞክራቲክ ዩኒየን ፓርቲ ያገኘው ድምፅ ከአንድ በላይ ከሆነ ፓርቲ ጋር ጥምረት እንዲመሰርት ያደርገዋል ነው የተባለው። በዚህም ኦልተርኔቲቭ ፎር ጀርመን እና ግሪን ፓርቲ በጥምረት መንግስት ውስጥ የመሳተፍ እድል እንዳላቸው ተነግሯል። ይሁንና በእነዚህ ፓርቲዎች መካከል ያለው ሰፊ ርዕዮተ ዓለም ልዩነት ለጥምረተ መንግስቱ መጽናት ፈተና ሊሆን እንደሚችል ቢቢሲ ዘግቧል።
Christian Democrat leader Friedrich Merz, tipped to become the new leader of Europe's largest economy, sends a message to European capitals and Washington.
ውድ የኢትዮስኮፕ ቤተሰቦች፣ ለዛሬ ያዝንላችሁ የዜና ጥንቅር ይህን ይመስል ነበር። በቀጣይ መሰል ዝግጅቶች እንዲደርሷችሁ ቻናላችንን subscribe፣ like፣ share እንዲሁም የደውል ምልክቱን መጫን እንዳትረሱ እያስታወስን ጥንቅራችንን እዚህ ላይ እናበቃለን። ሰላም።